እንደኔ ምኞት አብራችሁ እንድትኖሩ ነው ምኞቴ። ለዚህም ነው የእሑዱ ሽምግልና አይሆንም ያልኩት።
እሳቸው ፊት ስለሰጧት አይደል እንዴ ስልክ ደውላ ሰላም ከማለት በፊት እንደ ሚስቴት ነው ያለች?
አሁንስ አበዛሽው። በገጠመኝ ተዋወቅን፣ በቃ አለቀ። በወቅቱ እኔ የተጎዳ ስሜት ውስጥ ስለነበርኩኝ የነበረው ነገር ለተፈጠረው ነገር ምናልባት ፊት ሰጥቼ ከነበረ አላውቅም።
ካስፈለገ በድብቅ አንተና ለታሪኬ አንዱ ሆስፒታል ሄዳችሁ ምርመራ ብትወስዱስ?
ምንድን ነው የምናደርገው? አዎ ዛሬ እዚህ ታርፊና ወይ ወደ ማታ አሊያም ነገ ወደ ቤትሽ ትሄጃለሽ።
ከነገ ጀምሮ ቤቱን ፈልግ አለብን። አዎ ቤት።
ትርሲት ከምትላት ሴት በላይ እኔ እንደማፈቅር
ምን እንደዚህ እንደሚያናግርሽ አውቃለሁ።
መጣሁ። ሂጂ ሂጂ። አሽጎሮሎ ቀሳቲም ወይ ቀሳቲም ወይ
አንተ
አንቺ
አንተ ሮ ሮ አቤት አቤት፣ ያንተ ያለ እኔ መቼም ይሄን አላምንም። እንዴት እንዴት አድርገህ ነው አንተ?
እኔስ ብሆን
የእኛ ባለ ፋብሪካው ይሄ መሆኑ ነው።
አሁን ምን ትሆኝ መጣሽ? እርጎዬ እንግዲህ እሳት አትለኩሽ፣
እሳት አትለኩሽ፣ እሳት አትለኩሽ። ቀድመኝ አንተ ለኮስከው እኮ ለኮስከው።
እንግዲህ ማቅ አታልብሽኝ እርጎዬ።
አንተ እንዴት እንዴት አድርገህ ነው እንደው እንዴት ቢሳካልህ ነው እባክህ የሸዋ አጥሩን ዘለህ የገባኸው?
እርጎዬ እንግዲህ ከዚህ ግድም ራቂ።
ለተንኮል ብለህ ነው አይደለም ጎሪህን እዚህ ያደረግከው?
ራሴ አትመጣም።
አይ እናቴ፣ አይ ጉድ! ኧረ አንቺ ሰው፣ ኧረ እባክሽ ውጭልኝ አንቺ ሰው! ኧረ ትመጣና አለቃዬ ትመጣና ጉድ እንዳይፈላ አንቺ ሰው ውጭልኝ! ኧረ አንቺ ሰው ውጭልኝ! ኧረ ተነሽ ውጭልኝ! አለቃዬ ትመጣና ጉድ እንዳይፈላ ተይ ውጭልኝ! አይ ድሌ፣ አይ መረገም!
ምን ያንቦቆቡቀሃል? የመጣኝ እንደሆነስ
ትሰሚያለሽ? አዝማ ስር ሳሪ መሆኔን ማወቅ የለባትም። ነግሬሻለሁ።
የለም እሱን ለእኔ ተወው። ድሮም እሷን እንጂ አንተን ፍለጋ አልመጣሁ። እኔ ታውቃለሁ መከራን እንጂ አንተን የታውቃለሁ። እናቴ
ዱባና ቀልነን እልህኛ መሽገር አትሁኝ አንቺ ሰው ብዬሻለሁ።
ምንድን ነው እሱ ነገሩ?
እቴቱን ፈልጌ የመጣሁ ነኝ አለች።
ማነኝ አለች?
እኔው ነኝ።
አንቺ እንዴ ምን አደርግ ብለሽ እዚህ መጣሽ?
ስልክ ስመታልሽ አትመልሽማ።
ናንካስ አንተ ይሄን ይዘኸው ግባማ። አንቺ እንደው ጭራሽ አብደሽ አረፍሽው።
ተይ በላይ ምን ይመጣል?
አሁን ሰዎቹ ቢያዩሽስ?
ያበጠው ይፈንዳ። አይበቃኝም።
አንቺ ጉድ ልትሰሪ ነው ሀሳብሽ። ነይ ውጭልኝ አሁን ከዚህ ግቢ ነይ ተከተይ።
የሆነ ነገር ውሰጃ።
ስላላስፈለገኝ ነው።
Okay፣ ጥሩ ስሜት ላይ አይደለሽ።
እጅህን ከቤተሰቤ ላይ ሳታነሳ እንዴት ነው ጥሩ ስሜት ስለሆን የምችለው?
ከዛ ድረስ የመጣሁት አንቺን ላሳዝን አይደለም።
እውነትህን ነው። የእናቴንና የልጄን ፍቅር ከመቀማት በላይ ምን በቀል አለ? ያሳከምክበትን ገንዘብ ተማምነህ ነው እንደዚህ የምትሆነው? ይኸውልህ የተሰበሰበ ገንዘብ ስላለ ገንዘብን ለመመለስ ዝግጁ ነኝ። Account number ህን ብቻ ነው የምፈልገው። ዛሬ የሚያገኘው ስለሱ ለመነጋገር ብቻ ነው።
ለልጅ ያወጣሁት ገንዘብ እንደ ዕዳ አይቆጠርም።
ለልጄ አትበል። ልጄ ልጄ እያልክ ነው ባልተረጋገጠ ነገር ላይ ሁላችንም harass እያረከን ያለው። ይሄ ደግሞ ወንጀል ነው።
ምርመራውን እናድርግ ብዬሽ ነበር። አንቺ ነሽ ያጓተትሽ ያለሽው። እኔም ደግሞ ይሄን ነገር ጨራርሼ ወደ ሀገሬ መመለስ እፈልጋለሁ።
ሁለተኛውን ሰው ማግኘት እፈልጋለሁ። አገኘውና አነጋግረህ አገናኘኝ ብዬ ነበር። እስከዛ ግን ሁሉንም ነገር ስለደረስኩበት ልጄንም ሆነ እናቴን ለማግኘት እንዳትሞክር። ገባው?
ኧረ አንቺ ሴት በፈጠረሽ ረጋ በይ።
ረጋ በይ አንቺው ረጋ በይ።
ሰዎቹ እናት እንዳላት ካወቁ አንድም ቀን አያሳድሩልሽ። እኔ እንግዲህ ደግሜ ደጋግሜ ነግሬሻለሁ። ልጅቷ እድል ላይ ጋር የጣቱኝባት
ከእናቷ ጋር መኖር ቢሆንስ እድሏ።
እሱን ቀድመሽ ነበር አመለካት።
አሁን ደመናው እየገፈፈ ነው። አባቷም ሊረዳኝ ይችላል።
ምን አንቺ ጭራሽ ላይ ላይ እሳት መለኮስ ጀመርሽ?
የምን እሳት ነው መለኩስ?
ይኸው አባት አላት አልሽኝ እኮ።
ታዲያ ሰው ያልዘራውን ይሰበስባል እንዴ?
ቆይ እንደው የሞት ልጅ ነች አላልሽኝም?
አባትየው ሙት ይመስለኝስ። አሁን ግን መቃብር ምሶ ተነስቷል።
ከመቃብር ተነስቷል።
አዎድ
እኔ እንዲህ ያለ ቀልድ አልወድም። ትሰሚኛለሽ? ቀድሞ ነገር እንደው ሰዎቹ ስጡኝ ብትይ እሺ ብለው የሚሰጡሽ ይመስልሻል? እኮ እንዴት? ምን ማስረጃ አለሽና? ይኸው ብትወስጃትም ልጅቷ እድሜዋን ሙሉ ስትረግምሽ ነው የምትኖረው። አንቺ የሰዎቹ የቁም ወራሽ መሆኗን አትዘንጊ እንጂ።
ወራሽ
ምንድን ነው የምመረመረው? እማዬ
አንቺ ቀስ በይ።
መልካምን ከሆነ ቃል ገዛ ወጥታለች።
እናትሽ እሱን የልጄ አባት አይደለህም እያለችው ነው።
በስም በመከራ ያገኘሁትን አባቴን ደግሞ ልታጠፋብኝ ነው። ግን እሷ ምን አይነት እናት ነች?
አንቺ እንደሱ አይባልም። ስለምትወድሽ እኮ ነው አባቱ አይደለህም ያለችው።
እንደሷ አባት እንዳይኖረኝ ፈልጋ ነው እንጂ።
ምን እያልሽ ነው? በይ ነገር እንዳታመጪ። ማን ነው አባት የላትም ብሎ ያለሽ?
ሞቶ አባት የለም።
በይ አሁን እኔ የምልሽን ስሚ። እሱ ግን አባትሽ እንዲሆን ትፈልጊያለሽ?
አባቴማ ነው።
ይኸውልሽ አባትነትን በደም ማወቅ ስለሚቻል እናትሽ ሳትሰማ አንቺና ተዘራ ልናስመረምራችሁ ነው።
አባቴ እንመርመር ብሏል።
እሱማ ፈቃደኛ ነው።
እሺ፣
ምን ነው ቅር አለሽ?
ግን እሱ አባቴ ካልሆነ እንደምሞት ወቂ።
ጨምላቃ
ጨምላቃ እንዴ! ኧረ አንቺ ሰው አደብ ግዢ። ንግግርሽ ሁሉ ስድብ ሆነ እኮ።
ቺ መጋኛ
መጋኛ
ጉድ ልትሰራኝ።
እንዴት?
እኔ የእሷ መንጋፈፍ ይገርመኛል። ይባስ ብላ ሞቷል ያለችውን አባቷን በሕይወት አላት ላይ መሰለ።
በሕይወት አላለችሽ?
ታዲያ
አቤት አያጨካከን! ሬችማ ንክ ነች ንክ።
እንደው እኔ ቴቱ አይደለሁም ብቻ።
ምን ልታደርጊያት? እዛቸው ምንድን ነው?
ምን ልታደርጊያት አሰብሽ?
ኤዲያ የታሰበው ሁሉ ይነገራል እንዴ? ይልቅማ ሂድና ግራዋ ቁረጥልኝ፣ ጥንስስ እጠነስሳለሁ።
ጥንስስ እጠነስሳለሁ።
ትሰማኛለህ? ይቺ ሴት ደግማ እዚህ ግቢ ከመጣች ውሻ ላይዋ ላይ ልቀቅባት።
ውሻ ለቀቅባት።
ኦ
ውሻ ለቀቅባት።
አዎ
አዎ። እንዲህ የት ያለው ውሻ ነው የምለቀው? እንዲህ ነው ከመጣ አንተው ራስህ ብድግ ብለህ ዘንጥላት ልትይ ነው ካልሽ መንገዶኝ ዘነጥላት።
እንደው ብቻ እንኳን አጠገቤ ኖርክ። ናማ ናማ፣ የማማክርህ ጉዳይ አለኝ። ይኸውማ እንደው የማማክርህ ጉዳይ ነበረኝ።
እንግዲህ ላልሽኝ ሹመት በቅቼ የምገኝ ከሆነ መንገዶኝ እንግዲህ አማክሪኛ።
ከምክሩ በፊት የሚቀድም ጉዳይ አለ። ሂድናማ ቀድመህ ግራዋ ቆርጣልኝ።
እሺ።
እቺ ሴትማ ህይወቴን ስታበላሽ እንደው ዝም ብዬ አላያትም። አቤት።
ወተት ስጪኝ።
እሺ።
ቀስ እያልሽ ደግሞ ኤሌክትሪኩ እንዳይዝሽ እየነገርኩሽ ነው። እንግዲህ ተናገርኩ። ምን ነው ልጄ በጊዜ?
ያለ እኔ ፍቃድ ለምንድን ነው አብራችሁ ሄዳችሁት?
የት ነው የሄድነው?
ተዘራ ጋር ነዋ።
አንቺ ተዘራ ጋር መሆኔን በምን አወቅሽ?
አንቺ እሱ ነው የሚያሳስብሽ? ተሳሳትኩኝ? አልነበርሽም?
ለበጎ ይሆናል ብዬ ነው ያደረግኩት።
ምን ነው ለበጎ የሚሆነው? እማዬ ግፍ ከፈጸመብኝ ሰው ጋር ታደራድረኛለሽ? ያንን ሁሉ ነገር ዘርግፌ ከነገርኩሽ በኋላ እንኳን ትንሽ ወደ ኋላ አትይም? ምን ነካሽ? ምንድን ነው የሆንሽው?
እንግዲህ መርዶ የሆነ ነገር አናቴ ላይ ስታመጭብኝ ሌላ ሰቆቃ ከሚመጣ ብዬ የሚበጀውን ነው እኔ ያደረግኩት።
ምኑ ነው የሚበጀው? ለለታሪክ ነግርሻት እንዴ?
ምኑን?
ጠዋት የነገርኩሽን ነው።
እኔ አባትሽ ላይሆን ይችላል ብዬ ነው ያልኩት። ሌላ እኔ ምንም አላልኩኝም።
ሚሻ፣ እኔ ባል እንድታገቢ አልፈልግም።
ባል?
አዎ። ቆይ ግን አንቺ ሁላችንም ከአባቴ ጋር አብረን ብንኖር ምን ትሆኛለሽ?
አንቺ እንዴት እንዴት ነው የምትናገሪው?
ግን ሌላ ሰው የምታገቢ ከሆነ እኔ ከአባቴ ጋር እንደምኖር እወቂ።
ለታሪክ ለታሪክ።
አንት ሸህላ፣ አንት ፍልፍል፣ ወፍጮን ቢያገላብጡት ያው ወፍጮ ነው አሉ።
ጥሩስ ከጦጣ የዋለች ጉሬዛ ሆነሽ ምን ሊሰወርሽ? አይ እርጎዬ፣
እርጎዬ እርጎዬማ እንዳትለኝ።
እልሻለሁ እልሻለሁ እንጂ እንዲሁ ምን ስትይ እንደው ከማሳዬ ድረስ መጣሽ አንቺ?
የተገላቢጦሽ አንተ እንደው ምን ተንኮል ብታስብ ነው ያንን ቤት ዋሻ ያደረግከው? እንዴት ስትል ቤቱን አግኝተህ ልጅ ጎን ቆመ አገኘሁህ።
እሱ ተረት ነው።
ተረት?
ለተንኮል ነው አይደለም?
ትሰሚኛለሽ? ድንጋይ ሽቅብ ቢወረውሩት መመለሱ አይቀርም ቦታው። ይልቅ ጩኸቱንና ንትርኩን ለቁራ ትተን ተገናኝተን እንምከርበት።
ጥሩ ጥሩ ነዋ። እኔም ማለዳ ላገኝህ እሻለሁ።
አለቃ የተፈቀደልኝ ነዋ።
አንተ አልጫ፣ አንተ ርሚ ጦርምጥምጥ ፍብካንም አየሁልህ አንተ ዋሾ።
Hello፣
ዜኒት የጠፋ ሰው
እንዴት ነሽ መትዬ?
ከየት ታገኘሽ ባክሽ ዛሬ?
አለሁ ባክሽ። ምን እናንተ ሰው አልፈልግ አላችሁ?
በይ ዝም በይ። ከመቼ ጀምሮ ደግሞ እኛ ሰው ማንፈልገው?
መቼ ፈለግሽኝና?
ኧረ እባክሽ ከ group ኣችን እኔ ብቻ አልነበርኩ እንዴ የምደውልልሽ? ወሬኛ ትለኛለሽ ብለሽ አኮረፍሽኝ እንጂ።
በይ ዝም በይ። እኔ የምልሽ ፈልጌሽ ነበረ
መቼ? አሁን?
ከቻልሽ።
ወይዘሮ ማረግ ታደሰ እዚህ ጋር ይምጡ። ዳግማዊት መኮንን እዚህ ጋር ነይልኝ። ቢኒያም ታዬ እዚህ ጋር። ሜላት መስፍን እዚህ ጋር ነው። ራሄል በላይ
አቤት።
እዚህ ጋር ነይልኝ። ሁሴን ከድር። ማን ነበር ያልሽኝ ስምሽን?
ማንን?
አንቺ።
እኔ ራሄል በላይ።
በላይ ነው በላይ ነህ።
ራሄል በላይ።
እሺ፣ ማዋለጃ ክፍል check ታደርግልኛለሽ?
ሙሉ ስሟን ንገሪኝና እኔ check አደርግልሻለሁ። ችግር የለም።
ራሄል በላይ።
እዚህ ጋር ጠብቁ፣ እመለሳለሁ።
ሴትዮዋ እንዳያቸው ናቸው። እናት ነው የሚሆኗችሁ። ጽድት ያለ ቤት ነው። ሻወር ምናምን እንደፈለጋችሁ ነው። መብራት ጠፋ በራ ምናምን የለም። በፈለግከው ሰዓት አምሽተህ ብትመጣ በቃ ሁል ጊዜም ክፍት ነው፣ ቀኑን ሙሉ ማለት ነው። በዚህ ላይ ደግሞ አሮጊቷ እናት በላቸው በጣም በቃ እያለቀሰ ነው ሰው ሲሄድ ወደ ውጭ ምናምን ሲሄዱ ነው እንጂ ቤቱ አይለቀቅም በተአምር። አሪፍ
ግን ትንሽ ወደ ውስጥ ገባ አልበል።
አዎ፣ በዛ ላይ ደግሞ አምሽቶ መምጣትም አለ።
እንዴ መኪና ያላችሁ አይደል እንዴ? ለሱማ ይሄ መኪና አይደለም አውሮፕላን ያስኮበክባል። የምሬ ነው፣ አይ የምሬ ነው።
ጥሩ ነው።
ለመፎገር ምናምን አይደለም።
ግድ የለም ይሄ አይሆንም። ሌላ ብታሳየን ይሻላል።
አንድ አሪፍ ሰፈር ቪላ ቤት አለኝ። 200 ምናምን ካሬ ነው። 7-8 መኪና ያስቆማል። በቃ ጽድት ያለ ወይ እሱ ይሁንላችሁ።
ግድ የለም እሱንም አንችልም። ትንሽ በእኛ በአቅማችንም ይሆን።
ኧረ በቃ ኮንዶሚኒየም ይሁና። አሪፍ ሰፈር ሁለተኛ ፎቅ ላይ ሁለት ክፍል ነው። ከምነግር እሱን ተው፣ እሱን አንተ አይተህ ንገረኝ። በቃ እሱን አይተህ አንተ ፍረድ። ጽድት ያለ ነው። ይሄ ቡና ምናምን ከላይ ሲወቀጥ አይደለም በፍጹም። መጀመሪያ የተሰሩ ኮንዶሚኒየሞች ይሄ እንትናቸው ጋንቻ በቃ እዛ ግባ፣ ሰፈሩ ራሱ አይተህ ትወደዋለህ።
እንግዲህ የለም አይ ለስራ የሚቀርበን ከሆነ እኛ ችግር የለብንም።
በቃ ለእናንተ ጽድት ያለ ነው።
ጥሩ ጥሩ
እሱንማ አትለቁትም።
Okay፣ እሺ፣ አሁን እንሂድ።
ነው እንዴ? በቃ አሁን እንሂድ አይደለ? ዜና ግድ የለም ደውልልኝና በቀጠሮ እናየዋለን።
አሁን አናየውም እንዴ? አሁን አናየው አንሄድም። Okay
ቀድማ የያዘችው ቀጠሮ ስላለ አይሻልም?
ቀጠሮ አለብኝ።
በቃ በቃ ግን ኮንዶሚኒየሙ እንዳያመልጥህ።
እኮ ደውልልኝ፣ ደውልልኝ።
እደውልልሃለሁ።
እሺ መልካም ጊዜ።
ማንም ሰው እንዳያዘው አደርጋለሁ።
ግድ የለም። እሺ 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 መልካም ጊዜ።
የእውነቴን ነው። እሺ እሺ፣ ቻው።
እሺ ደውልልኝ።
እሺ።
አዎ ቀላ ያለች ደልዳላ ነች።
Case ኡ ምንድን ነው?
Case ዋ የማህፀን ደም መፍሰስ ነው። በቅርቡ እንደወለደችም ተናግራለች።
ልጁ በሕይወት አለ?
እኔ እንጃ ዶክተር፣ እሱን አላውቅም።
እርግጠኛ ነኝ የራሷ ነች። እስክመጣ ጠብቂኝ።
ግን ዶክተር እኔ አንተ ጋር እንደምሰራ ማንም አያውቅም አይደል?
ማንም አያውቅም፣ ማንም አያውቅም። እስክመጣ ድረስ በወረፋ ሰበብ አድርገሽ አቆይልኝ።
እንደሱ እንዴት ማድረግ እችላለሁ ዶክተር? በዛ ላይ case ዋን የያዘው ዶክተር በጣም serious ነው።
ማን ነው ዶክተሩ?
ዶክተር አወቀ ነው።
ዶክተር አወቀ gynecologist ኡ medical director ነው አይደል?
አዎ እሱ ነው።
በቃ ግድ የለም፣ እኔ ስመጣ አነጋግረዋለሁ እሱን። አንቺ በወረፋም ቢሆን አቆይልኝ እሺ።
እሺ ዶክተር፣ ብዙ እንዳትቆይ እሺ ዶክተር።
መጣሁ መጣሁ።
ጆንዬ ግን ደላላው እየነገረን ያለውና እያሳየን ያለው ቤት አንድ አይደለም።
አይደለ? ቆይ እስኪ ሌላ የማውቀው ደላላ ስላለ እሱን ጠይቀዋለሁ።
እንደዛ ሳይሻል አይቀርም።
ይልቅ ኮኪ እንዴት አሮጌ ቆርቆሮ መግዛት ሳይኖርብን አይቀርም። ባጃጅም ቢሆን።
አሁን afford ማድረግ አንችልም። ጆንዬ፣ መቅደም ያለበትን ነገር ማስቀደም አለብን። ለዛም እኮ ነው ተዘራን አግኝቼ ያወራሁት።
እሱስ ልክ ነሽ። መዘጋት ያለበት ታሪክ መዘጋት አለበት። አለበለዚያ ሌላ ጣጣ ነው ይዞብን የሚመጣው።
እማማን ግን አሳመንካቸው?
አዎ ሽምግልናው እንደተራዘመ ነግሬያታለሁ።
ምን አሉ? እኔን አይደል የጠሉ?
No ኮኪ፣ እንደዚህ አትጨነቂ። የራሴ ምክንያት ፈጥሬ ስለነገርኳትም ብዙም ቅር አላላትም።
እኮ ምን ምክንያት ሰጣቸው?
ስለምትስቅብኝ ምክንያት እንኳን ይቅር።
በእናትህ ጆኒ የመሳቅ አምሮኛል።
ያው የማየና የሸንኮሬን ጀብዱ የምታውቂው ነው።
አዎ ሰው ለማስገደል የሚደሉት
ሸንኮሬ አዲስ አበባ የመጣችው ሰውየውን ለማስገደል ነው። በቀለኛ ያደረጋት ደግሞ የታሰረው ሰውዬ ማለት ነው ንክኪ ሳይኖራቸው አይቀርም። ወዲህ ብል ወዲያ ብል በፍጹም ሀሳቤን ሊቀበሉኝ አልቻሉም። ወደ ሀገር ቤት ተመለሺ ስላት ደግሞ ጭራሽ ገዳይ ጀሌ ገዝታ ጦርነት ጀመረች።
ይሄ ደስ አይልም። ጦሱ ለአንተ ነው የሚተርፈው።
አይ ሲብስብኝ በቃ ሽምግልናው ለሌላ ጊዜ ተላልፏል ብዬ ለማየ ነገርኳት።
እኮ ምን ብለህ ነገርካቸው? ምን ምክንያት ሰጣቸው?
በቅድሚያ የአባቴን ገዳይ መግደል አለብኝ ብዬ ተነሳሁ።
አንተ ያማል እንዴ? ምንድን ነው የሚያስቀህ?
እማዬም እንደዚህ ነበር የደነገጠችው። እማዬ ደወለች። በደንብ እንድነካካ አትፈልግም ማለት እውነቱን ታውቀዋለች። በአንድ በኩል ደግሞ የአባቴ ገዳይ እንዲቀጣ ትፈልጋለች። ወይማ
ተመልሰሽ እንደምትመጪ ገምቼ ነበር።
አይደል? ያው ከጤና የሚብስ የለም ብዬ ነው።
እሱን እኮ ነው የምልሽ። አንዳንድ ታካሚ ግን ሲነግሩት ቶሎ አይሰማም።
እኔ የምልህ ዶክተር፣ እዚህ ከተማ ውስጥ ያላችሁ ዶክተሮች ትተዋወቃላችሁ እንዴ?
እንዴት ሁላችንም ልንታወቅ እንችላለን?
አይ ከማህፀን ስፔሻሊስቶች ጋር ለማለት ፈልጌ ነው።
ከአንዳንዶቹ ጋር ትውውቃለን። ምን ነው
አይ ምንም፣ ዝም ብዬ ነው።
የፈለግሽው ወይም የጠፋብሽ ሰው ካለ ስሙን ንገሪኝ። እኔ እንኳን ባላውቀው ወዳጆቼ ሊያውቁት ይችላሉ።
እኔ ጠፋኝ አልኩ ወጣኝ።
ሴሪቴ ስላገኘሽ በጣም ደስ ብሎኛል።
እኔም የኔ ቆንጆ ስላገኘሁሽ በጣም ነው ደስ ያለኝ። ደግሞ በጣም ነው ያማረብሽ።
ሙች አምሮብኛል።
በጣም ነው ያማረብሽ።
በቃ ይሄን nursing ተምረሽ ተውሻል።
ምን እባክሽ፣ ስራውን በፍቅር ካልወደድሽው እኮ በእውቀት ብቻ የሚሰራ ስራ አይደለም።
እሱስ ልክ ብለሻል መትዬ። አንድ አንቺን ብቻ የልብ ጓደኛ ብዬ እንደማምን ታውቂያለሽ።
አንቺ ደግሞ ሄለን የሚነገር ነው።
የእውነቴን ነው መትዬ፣ በጣም ስለማምንሽ ነው ላማክርሽ የመጣሁት።
ጼንቲ ምንድን ነው እሱ ንገሪኝ።
ይኸውልሽ መትዬ፣ ይሄ ሚስጥር ከሁለታችን እንዲወጣ አልፈልግም። ማናቸውም እንዲሰሙ አልፈልግም። እሺ?
ሰላም። ልጅቷ የታለች?
ውስጥ ናት ዶክተር፣ እየታከመች ነው።
ምን ነው አቆያት ብዬሽ አልነበረም?
በጣም የተቻለኝን ሁሉ አድርጌያለሁ፣ ግን አልቻልኩም።
አቆያት ብዬሽ።
እኔ ራሴ የማልወጣው ችግር ውስጥ ነው የገባሁት።
የታለ ልጅቷ?
ውስጥ ናት፣ ዶክተር አወቀ ጋር እየታከመች ነው።
የትኛው room?
እዛኛው room ናት።
ምን ነው?
ምንም ዝም ብዬ ነው።
ዝም ብዬ ነው?
አዎ ዝም ብዬ ነው። አይ ኧረ ዝም ብዬም አይደለም። የመድኃኒቱን የሰጠኝ ሌሊት ነው አይደል የሚወሰደው?
ራሄል በደንብ አስረዳውሽ እኮ። ጠዋት አንድ ማታ አንድ ነው የሚወሰደው። Prescription ደግሞ ለፋርማሲስቱ ብትሰጪው እሱ በደንብ ያስረዳሻል።
ይቅርታ ዶክተር፣ አንድ ነገር ላስቸግርህ። ማለት አንድ ዘመዴ እዚህ ሊታከም መጥቷል። ማርገዜን አልነገርኩትም፣ መውለዴንም አያውቅም። እንዳይቀየመኝ ፈራሁኝ።
እና
ምን ሌላ ሙጫ ብር ካለ ሙጫ አላችሁ?
ቆይ ግድ የለም ልልሽ፣ መጀመሪያ ወደ ካርድ ክፍል ነው የሚሄዱት።
ነው።
እንዴት ነህ እባክህ?
እንዴት ነህ? ሰላም ነው አለን።
ደህና ነው እባክህ? ሰላም ነህ?
እንዴት ነህ?
እንዴት ነህ? በጣም ብዙ ጊዜያችን
ከወዴት ተከሰትክ?
እዚህ ስለ አንድ patient ጉዳይ ላወያይህ ነበር የመጣሁት።
ምነው ከባድ case አጋጠመህ እንዴ?
አይ ከባድ case እንኳን አይደለም።
ቆይ ካፌ ሻይ ቡና እያልን እናወራለን። አንድ patient ልሸኝ።
እሺ። ምን ነው? ምን ተፈጠረ?
አይ ምን ማለት ነው? እንሂድ።
በጣም complicated ነው። እኔ የምልሽ ግን ከመቼ ወዲህ ነው አንቺ አንዱ ላይ ችክ ማለት የጀመርሽው?
እንደሱ አይደለም መትዬ።
እኔ ይሄ ቴዲ የሚሉት ልጅ ማየት ፈልጋለሁ። ምን አይነት ወንድ ልጅ ቢሆን ነው ልብሽን ፈልቅቆ የወሰደው?
ነገርኩሽ እኮ መትዬ። ከዚህ በፊት እኮ ስንቴ ፍቅር ይዞኝ በኩራት እንዳሳለፍኩት ታውቂያለሽ። ስንት ነገር አሳልፌ።
ታዲያ እንደዛ ከሆነ ተይዋ፣ ምንም እንዳልተፈጠረ ሆነሽ ህይወትሽ እንደ አዲስ ምሪ።
አይ መቲ፣ አርግሻለሁ።
ምን? እኔ አላምንም። እስቲ ሙች በይ።
እንዴ ምን አስደነገጠሽ?
አይ ቅድም ስትነግሪኝ እንደዚህ አይነት ቀረቤታ እንዳላችሁ አልነገርሽኝም ነበር።
የአንድ ቀን ስህተት ነው፣ በቃ በአጋጣሚ።
Hey፣ እንዴት ነሽ?
እንዴት ነህ? አንተ ነህ እንዴ? እንዴት ነህ?
ሰላም ነው?
ሰላም ነህ?
ወዴት ነሽ? እኔ እንኳን እዚሁ ሻይ ቡና ልል ነው። ትንሽ የሆነች ነገር አበሳጭተኛለች እና ምናልባት ሰዓት ካለሽ ሻይ ቡና እያልን ብንጫወት።
እና ምን አሰብሽ? Abort ላደርግ ነው እንዳትይኝ ብቻ።
No፣ እንደሱም አይደለም። እንዴት ብዬ እንደምነግረው አላውቅም። በዛ ላይ ደግሞ
እና ደግሞ ምን?
ቀልዴን ነው የሚመስለው። ትላንት ላወራው ሞክሬ ነበረ፣ ግን ምንም ፊት ሊሰጠኝ አልቻለም።
በጣም ከባድ case ነው። እና ምን ተሻለ?
እትዬ፣ ለዚህ እኮ ነው የፈለግኩሽ። ከአባትየው ጋር በጣም ቅርበት አለን። እንደውም እሳቸው አብረን እንድንሆን ነው የሚፈልጉት።
ኧረ እባክሽ እንደዛ ከሆነማ በጣም አሪፍ ነው። ቀስ ብለሽ ለእሳቸው መንገር ነው። አንዴ ከሆነ ወዲህ ምን ያደርጋል? አንቺ ግን ልጅን መውለድ ትፈልጊያለሽ? አንቺ ከፈለግሽ እሳቸው ከሰሙ ወዶ ሲሆን በግዱ ይቀበላታል። እኔ የምልሽ ሴንቴ፣
ወይ
አባትየው እጮኛ እንዳለው አያውቁም እንዴ?
ያውቃሉ፣ ግን አይወዷትም።
ለምን?
ሚሻዬ ሰርግማ ይኖራል፣ ጋብቻውም ይፈጸማል። አንድ እህታችንንማ በክብር ነው የምንድረው።
ዋናው እኮ ሰርግ አይደለም ቆንጆ። ዋናው ነገር ከሚወዱት ሰው ጋር አብሮ መኖር መቻል ነው።
እሱማ ልክ ነሽ፣ ግን ቢሆንም ቀውጠን ነው የምንድርሽ።
እብድ። እኔም እኮ ቢሆን ደስ ይለኝ ነበር። ግን ለማንኛውም ከጆኒ ጋር አብረን ለመኖር ቤት እየፈለግን ነው።
እንዴ ሚሻ፣ እንደዚህማ አይደረግም።
የምትሏትን በሙሉ ሰምቻችኋለሁ።
ምንድን ነው ፋንትሽ?
ይልቅ ማዳነቁን ተይና እህትሽን ምከሪያት።
እማዬ፣ በዚህ ጉዳይ ላይ ምንም አያገባሽም። እውነቱን ልንገርሽ፣ እንደውም ቁርጥሽን እወቂው። እኔና ጆኒ ቤት እየፈለግን ነው አብረን ለመኖር።
እሱንማ ሰማሁ እኮ፣ ግን አታደርጊው።
አልገባሽኝም።
ቆይ ፋንትሽ ብታገባው ምንድን ነው ችግሩ?
ሰው ከመሬት ተነስቶ ሰውን ጥምድ ያደርጋል?
ወይ ደግሞ የምታውቂው ነገር ካለ ንገሪያት።
እሱማ እነግራታለሁ። የማውቀው ነገር ነው፣ እነግራታለሁ።
ምንድን ነው የምታውቂው? ንገሪኝ።
እንዴ